አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ደግሞ አንድ 20 ቅጠል የሚሆን ያለው ሰርቪስ ቤት ማለት ነው ይዤላችሁ መጥቻለሁኝ። የት አካባቢ ነው? ጨፌ መሰንዲ። ቀበሌ ስንት ነው? ቀበሌ 7 ነው። በኮምቦልቻ ከተማ 200 ካሬ ነው። 200 ካሬ ነው። መንገድ አለው። ይሄ መንገድ ዳር ላይ ነው። ያው የራሱ የሆነ መንገድ አለው። ይሄ ካርታና ፕላን የለውም አይደል? ካርታ ፕላን የለውም። ዋጋ 650 ሺህ ብር ማለት ነው። ድርድር አለው የለውም? ድርድር አለው። 650 ሺህ ብር ነው። ያው ካርታና ፕላንም ቢመጣ የሚያስፈራ አይደለም። መንገዱ ሰፊ ነው። ይሄ መንገዱ ይሄ ነው ማለት ነው። እስከ አጥሩ ድረስ ነው አይደል? መንገዱ እስከ ወዲያኛው አጥር፣ ይሄኛው ሳይሆን ወዲያኛው እና ይሄንን ይመስላል ውዶችዬ። ይሄንን ቦታ ወዳችሁት እንግዛ ካላችሁ ቁጥር ከስር አስቀምጥላችኋለሁ፣ comment አስቀምጡልኝ። ይሄንን ይመስላል ማለት ነው ውዶችዬ። ቦታው ደስ የሚል ሰፈር ነው። ወጣ ያለ ነው ግን ጨፌ መሰንድ የሚባለው ትንሽ ወጣ ያለ ነው። እኔ ከከተማ በ20 ማነው በ15 ብር ባጃጅ ነው የመጣሁት ማለት ነው። በዚሁ አካባቢ መስጂድም አለ፣ ቤቶችም ይኸው ተሰርተዋል፣ እየተሰራም ነው። ይህንን ይመስላል ማለት ነው ውዶችዬ። ያው ቦታ ለመያዣ መሰለኝ ቤቲቱ ግን የተሰራው ይሄ ተፈርሶ መሰለኝ ቤት የሚሰራው በጣም ሰፊ ነው ግን ማሻአላ እስከዛ ላይ ድረስ ማለት ነው። እና የምወዳችሁ ውድ ቤተሰቦቼ like share አርጉ። እኔ ይሄን ቪዲዮ ለመስራት ብዙ እንትን እያልኩ ነው፣ እየለፋው ነው እና የልፋቴን ውጤት like share በማድረግ አሳዩኝ ማለት ነው ውዶችዬ፣ የመዳም ቅመሞች ማለት ነው። ገጠር የናፈቃችሁ በዛውም እያያችሁ መጣሁ። እሺ። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? እንዲሁም ክርስቲያን ወገኖቼ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ውድ የመዳም ቅመሞች ማለት ነው እንግዲህ ለኛ የሚመጥነን ቦታ ፈልጊልን፣ ለኛ የሚሆነንን ፈልጊልን ብላችሁኛል። ባላችሁኝ መሰረት እየሰራው ነው ማለት ነው። ኢንሻአላህ ወደፊትም በሰፊው ማቀርብ ይሆናል። ቦታዎች በዚህ መልኩ ነው ማምጣት ይዣለሁ ማለት ነው። እንግዲህ ቦታ ማለት ነው ባሰሩበት እንኳ ገዝታችሁ አስቀምጡት፣ ይጠቅማችኋል እንጂ አይጎዳችሁም። እንደውም አረብ ሀገር ከምትለፉበት 300 ሺህ ብር ካላችሁ በ300 ገዝታችሁ በወሩ በሁለት ወሩ 600 400 እንደዛ ይሸጣል እንደ ቦታው ማለት ነው። ቢያንስ አላተረፈም ከተባለ በወር 100,000 ብር ያተርፋል ማለት ነው። ብራችሁን የምታስቀምጡ እኔ አሁን ብር ነበር በፊት ትንሽ ትንሽ እያልኩ ለቤተሰቦች ይሄን አንሱ ውሰዱ እንዲበሉ እያልኩኝ ሲነሳ ሲነሳ ነው እንጂ የጎደለው ማለት ነው። እና እኔ አሁን የዛሬ ስንት ዓመት እንደሆነ አላውቅም፣ ብቻ የዛሬ 4 ዓመት አካባቢ ነው 250 ሺህ ብር ቦታ ይገዛልሽ ተብዬ ብር ልኬ ነበር። ግን ህገ ወጥ ነው አልፈልግም ብዬ ያ ቦታ ሳይገዛ ቀረ ማለት ነው። ያ ቦታ እኔ የተባባልኩት ለሌላ ሰው አሻሽጦት ልጁ አሁን ካርታ ፕላን ወጥቶ ቤቱ መስመር ወጥቶለት በቃ ጥሩ ቤት ዝንጥ ያለ አሁን በ3 በ4 ሚሊዮን የሚሸጥ ሆኗልና ቦታ ገዝታችሁ አስቀምጡ፣ ብራችሁን አታስቀምጡ ነው የምላችሁ ማለት ነው። እና ምንድነው ሌላው ደግሞ ምን እንስራ የምትሉኝ ልጆች አላችሁ። ይህንን እኔ የምመክራችሁ እዛ ሆናችሁ በቃ ቦታ ግዙ ነው የምላችሁ። በ400 አለ፣ በ300 አለ፣ በሁለት ምናምን አለ። እንዲያቅማችሁ ቦታ ገዝታችሁ አታርፉ። ሌላው ነገር ቤተሰቦቼ ጋር ቁጭ ብዬ ራሱ እኔ አሁን ቦታ ገዝቼ ቢሆን፣ የዛሬው ወር ቦታ ገዝቼ ቢሆን 100,000 ብር አተርፋለሁ፣ 200 አተርፋለሁ ማለት ነው። እና ብር ያላችሁ ሰዎች እዚህ ሀገር ያሉት የከበሩት ቦታ ገዝተው፣ እኔ አሁን ለምሳሌ አረብ ሀገር ጓደኛ ካለኝ ብር ቢልኩ፣ አስቀምጭልኝ አማና ብለው ቢልኩ እየተጠቀምኩበት ማለት ነው። እኔ አርጌው ሳይሆን እምላችሁ ሌሎች ሰዎች የከበሩት በዚህ ነው። በቃ አንድ ሰው ብር አስቀምጡልን ብለው ይልኩላቸዋል። በዛ ብር ሂዶ ቦታ ነው የሚገዙት። ከዛ ቦታ ገዝተው በወር በሁለት ወሩ ያንን የተበደሩትን ብር፣ የሰው ያነሱትን ብር ይሸፍናል ማለት ነው፣ ትርፉ ተሽጦ ማለት ነው። እንደገና ዘወር ብለው ደግሞ አነስ ባለ ብር ይገዛሉ። እና እንደዚህ እያደረጉ ነው የሀገራችን ሰው የከበረበት ሚስጥሩ ይሄ ነው እላችኋለሁ። ቦታ ግዙ እላችኋለሁ። Like አርጉ፣ share አርጉ። ካበረታታችሁኝ በሰፊው እሰራለሁ ማለት ነው ቪዲዮ ኢንሻአላህ። ብዙ ወጭም አለው ስትሄዱ፣ ቦታው ስትሄዱ ድካም አለው። ስለዚህ እናንተ ደግሞ የኔን ድካሜን የምበረታታበት ማለት ነው። Like አርጉ፣ share አርጉ።